ቀጥሎ።
ቴዲ ግን አንድ ጥያቄ፣ ማለት ስማችን ስለተጠራ ያው ያለ ፈቃዳችን ነው ስማችን የተጠራውና
2 ደቂቃ 2 ደቂቃ ሰጥቶ ነው።
2 ደቂቃ አለን ለእኔና ለአንተ ነህ።
ቡኖ ስም ጠራ።
እንደውም እኔ 4
በደንብ ነው እንጂ በደንብ ነው የጠራው።
አደርገው ጠራ እንዴ ቡኖ?
ጌታን ጠርቷል። ተው ተው ቴዲ እመነን። ይኸው ከስር ንገሩት፣ ከስር ንገሩት እንዴ።
እሺ።
ከስር ንገሩት።
9 ደቂቃ 8ን ሊጠቀምና ከዛ ይቀጥለዋል።
እሺ ታሜ፣ አይ ለእሱ መልእክት ለማስተላለፍ
ለእኔ በኋላ እንዲደመርልኝ ነው የተናገርኩት።
አዎ ይኸው ከስር ጠይቃቸው፣ ችግር የለውም። They will tell you.
እሺ ችግር የለውም። ከጠራ የሁለቱንም ስም ከጠራ ሁለት ሁለት ደቂቃ
ጠርቷል። ሁለታችንን ጠርቶ እነሱ ሲናገሩ vibrate ታደርጋለህ ብለዋል ካስታወስ።
ለአንተነህ እንደውም መልእክቱ፣ አዎ ብሩክና አንተነህ ሲያወሩ vibrate እያረክ ነው የምሰማቸው እያለ ነበር።
አይ ይገባኛል። አሁን እኮ ለመሰለህ አሁን
We have to use it, no ማለት ይኸውልህ
አዎ የመጨረሻ ማላከኪያ መሆኑ ሰጣችኋለሁ። አሁን የመጨረሻው ማላከኪያ መሆኑ እኔ ነኝ። ለምን አስጨንቀ ነው መያዝ ያለብህ። ህዝብ ጋር እንዳይሄድ ታደርገዋለህ። መጨረሻ ላይ አይ አወያዩ ተናጋሪዎቹ ሲናገሩ አላስፈላጊ gesture ስለሚያሳየ ነው ነጥብ የምንጥለው ይላሉ። እሱም ቢሆን እየተቀረፈ እየተቀረፈ ይመጣል። መጨረሻ ላይ ህዝብ እውነታውን ያያል እና ሁለት ሁለት ደቂቃ ልስጣችሁ። ከዛ ወደ ታሜ እንሂድ።
አይ በደቂቃችን ላይ ጨመርልን። ለእኔ እንደዛ ይሻላል። ለታሜ ስጠውና በኋላ ስናወራ ይጨመርልናል።
በቃ ሁለት ሁለት ደቂቃ ጨምርላቸዋለሁ። እሺ ታሜ 8 ደቂቃ አለ።
ብዙ ጊዜ እኔ ደቂቃ አስጨምሬ አላውቅም። It's okay።
እንደዚህ ላድርግ።
እኔ አልጨረስኩም።
9 ሰዓት ነው። እዚህ ውስጥ ያላችሁ አንድ ሁለት ሶስት አራት አምስት ስድስት ሰባት 10 10 ደቂቃ የመጨረሻ ልስጣችሁና ከልብ ይቅርታ ጠይቃለሁ። አንድ ፕሮግራም ስላለኝ ነው መውጣት ስላለብኝ ለሁላችሁም 10 10 ደቂቃ ልስጣችሁና በሳምንቱ በምገባበት ሰዓት አብረን የምንገባ ይሆናል። ለዛሬው ግን ይህን ፕሮግራም እንቀጥላለን፣ ወይም ደግሞ ወሬ አጣም የኛ ሀገር የፖለቲካዊ ዜናዎች ይኖራሉ። እሱን ጨምረን እንወያያለን፣ እንሰነባበታለን ማለት ነው።
ካወራ በእኔ ይዝጋ ቀድሞ አልዘጋም እኮ።
ማን?
በእኔ ነው የሚዘጋው ዞሮ ከዛ ነው የሚጀምረው። አይሻልም?
Okay አንተ okay፣ የመጀመሪያውን እንትን አላልክም። እሺ የሚጀምረው ከመስፍን ነው የሚጀምረው።
አዎ ከመስፍን ነው የሚጀምረው።
Okay መስፍን 10 ደቂቃ ትጠቀምና ተናግረህ ትወጣለህ። ወይ አመስግነኝ ወይ ተናደህብኝ አላውቅም። 10 10 ደቂቃችሁን ትጠቀማላችሁ። እሺ ታሜ 8 ደቂቃ ከዛ በአንተ ይዘጋል።
ጥሩ። ቅድም በተለይ mega project የፕሮጀክት አፈጻጸማቸው ብዬ ካፌ ሳልጨርስ ነው ወደ ብዙ ነገር ሄደውና እሱን በደንብ መግለጽ አለብኝ። የብልጽግና መንግስት እሱም አንድ እዚህ ቤት ካለው ወንድም የተነሳ ጥያቄ ነው። ሁልጊዜ መንግስትን መቃወም የሚባል ነገር እና አሁን አሁን ደግሞ ዲያስፖራዎች የሚል ጎልቶ እየወጣ ነው። ስለ ዲያስፖራ ሳምንት አውርቻለሁ። እኛ ሀገራችንን ስለምንወድ የህዝባችን ጉዳይ ግድ ስለሚል ነው ሰዓታችን የምንሰጠው እንጂ በተለይ አውሮፓ፣ አሜሪካ ያላችሁ ሰዎች በደንብ ታውቃላችሁ፣ ገንዘብ ነው ሰዓታችን። ስለዚህ ይሄ ሰዓት ኢትዮጵያውያንና የኢትዮጵያን ፖለቲካ እንዲስተካከል ስለምንፈልግ ነው ይህን መስዋዕትነት የምንከፍለው። ሁለተኛ መንግስትን መቃወም ሱስ ሆኖን አይደለም። መንግስት ምን እየሰራ እንደሆነ እናውቃለን። አሁን ቅድም ፕሮጀክት ነው ያልኩት እኔ mega project አይደለም። ምክንያቱም mega project ካልን መስፈርቶች አሉ። እናንተ ብዙ ነገር ብላችኋል፣ እዛ ውስጥ አልገባም። አሁን ያለው መንግስት ፕሮጀክቶች ነው ያልኩት። እነዚህ ፕሮጀክቶች ቀለም ከመቀባት ኮሪደር ልማቶቹን የእግረኛ መንገድ ከመስራት ጀምሮ ነው። እሱ ያመነበትን ነገር እየጨረሰ ነው። ለኢትዮጵያ ሕዝብ የሚጠቅመውን አይደለም። ለኢትዮጵያ ሕዝብ የሚጠቅመውን ማዳበሪያ even ኢህአዴግ በነበረው ጊዜ የጀመራቸውን ኩራዝ የሚባለው የደቡብ ውስጥ 13 የስኳር ፋብሪካዎቹን አቁሞ ደብዛቸውን አጥፍቶ ነው ወደ ሌላ ታሪክ ሄደው። የህዳሴ ግድብ፣ አዲስ አበባ ውስጥ የተጀመሩ ስቴዲየሞች፣ even በጊዜ የነበረው መንግስት የአዲስ አበባን ባቡር መንገድ ሰርቶ ሄደውን እንዴት እንደሚያጥላሉ የምታውቁ ነገር ነው። ስለዚህ እነዚህ ትላልቅ ፕሮጀክቶች ነበሩ። እነሱን ሳይሆን መንግስት የሚሰራው እነዚህ መዝናኛ ፓርኮቹን እየሰራ ነው። ፕሮጀክቶች ናቸው። እነሱን በሚችለው የህዝብ ተወካዮች ምክር ቤት እንኳን እንዳይቆጣጠር በማድረግ ይህንን እየሰራ ነው። እነዚህ ፕሮጀክቶች ግን በአብዛኞቹ ለጨረታ ያልወጡ ናቸው። ቅድም አንድ ወንድሜ እዚህ ጨምሯል። ሜቴክ ብዙ ስራዎቹን ብዙ ፕሮጀክቶቹን ያለ ጨረታ ሰጥቶ ተጠያቂ ከሆነ፣ የሜቴክ ጀነራል ክንፋ እስር ቤት ከገባ በዚህ ጉዳይ የአሁኑን መንግስት ንጹህ የሚያደርግ ምንም ነገር የለውም። አዲስ አበባ ውስጥ የሚሰሩ አብዛኛው ፕሮጀክቶች ጨረታ የሌላቸው ናቸው። ጨረታ አሁን ለምንድን ነው እንዲኖር እንዳይኖር ብለን የምንጨቃጨቀው ይመስላችኋል? እነዚህ መንገዶች ሀብትን ለሚፈልጉት አካል የሚያሳልፉበት መንገድ ነው፣ የሚያስተላልፉበት መንገድ ነው። አገር ውስጥ ፕሮጀክቶች ሲቀረጹ ሀብትን መንግስት redistribute የሚያደርጋቸው መንገዶች ናቸው። እነዚህን ፕሮጀክቶቹ ያለ ጨረታ ሰጠ ማለት የሆነ መቀየር የሚፈልገው፣ equip ማድረግ የሚፈልገው ቡድን አለ ማለት ነው። ለዛ ቡድን እያስተላለፈ ነው ሀብቱ። ለዛ ነው inequality አገሪቷ ውስጥ እየመጣ ነው የምንለው ብዙ ችግሮች ስላሉ። ስለዚህ mega ፕሮጀክቶች አላልኩም፣ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች ለሀገር የሚጠቅሙ ናቸው? በእኔ እምነት የማይጠቅሙ ናቸው አብዛኛዎቹ። አዲስ አበባ ውስጥ የተገነቡ ስራዎች ለእይታቸው ጥሩ ናቸው፣ ግን የኢትዮጵያ 85% የግብርና ጉዳይ የተረሳበት ነው። ቅድም እንደሚታዩት 9% of the national fiscal budget ነው የተመደበው። ለግብርና 9% የመደባ መንግስት ነው ለመከላከያ 106 ቢሊዮን የመደበው። የመከላከያ ጉዳይ ነው መናገር የምፈልገው አሁን። 106 ቢሊዮን ተመድቦ በኢህአዴግ ጊዜ የነበረውን ልንገራችሁ። አሁን ይሄ የኢህአዴግ ደጋፊ ነው፣ የኢህአዴግ ደጋፊ ነው። እነዚህ ወንድሞች ሂዱና እኔ የምጽፋቸውን ነገር ተመልከቱ። ጎግል ውስጥ ገብታችሁ ታገኛላችሁ። በጊዜ የኢህአዴግን መንግስት ብዙ ተችቻለሁ። እኔ እንደውም ሁለተኛ ዲግሪ አዲስ አበባ ሲማር ከ class ሁሉ ተባርሬ አውቃለሁ። ፌዴራሊዝም ላይ አንተ ይህንን ትምህርት መማር የለብህም እየተባልኩ ማለት ነው። ብዙ ነው የሚተቸው። አሁን የሚተችበት ዋናው ጉዳይ ምንድን ነው? 106 ቢሊዮንን ለፌዴራል መከላከያ ሰራዊት የመንግስት ሲመድብ የመከላከያን ህይወት የሚቀይር ጉዳይ ቢሆን፣ ወታደሮቹን ቤተሰብ ሕክምና ጉዳይ፣ ኑሯቸውን፣ የቤት ወጪያቸውን፣ የልጆቻቸውን ትምህርት የሚያሻሽል ቢሆን አጨብጭቤ ይቀበል ነበር። የመከላከያ ልጆች እኮ ጦር ሜዳ አባቱ ሞቶ ልጆቹ ትምህርት ቤት የሚያቆሙ ናቸው። የሚያድሩበት ቤት የሌላቸው መንገድ የሚወጡ ናቸው። መንግስት በህይወት እያለ ተጠቅሟቸው አባታቸው ሲሞት ልጆቻቸው ኢትዮጵያን አይደሉም። ይህንን ብዙ ምሳሌዎችን መስጠት ትችላላችሁ እናንተ ከኔ በላይ። ለዚህ ዓላማ አይደለም መንግስት ባጀቱን የሚጠቀመው፣ ድሮን ለመግዛት ነው። እነዚህ በድሮን የሚዋጋቸው ጦርነቶች ደግሞ በአብዛኛው መንግስት የፈጠረው ጦርነት ነው። ለኔ ዛሬ ከፋኖ ጋር የሚያደርገው ጦርነት በሰላማዊ መንገድ መጭረስ የሚችል ጦርነት ነው። የህልውና አደጋ ወድቆብኛል ብሎ ነው አብዛኛው ፋኖ። ሰሞኑን የወጡ መግለጫዎቹን ብዙዎቻችሁ አይታችኋል። ሶስት አይነት ፋኖ አለ ተብለዋል። በአብዛኞቹ በሀገር ደረጃ 6ቱንም ዓመት ምን እንደተደረገ የሚያውቅ ሰው የሚረሳ ሰው አለ እንደ ኢትዮጵያ ውስጥ? Side የያዘ የመንግስት አቋም ነበር። በዚህ ጉዳይ ጫካ የገቡ ሰዎች አሉ። እነዚህን ሰዎችን በሰላማዊ መንገድ አምጥተህ ይህንን ባጀት መቆጠብ መቻል አለብህ ነው የኔ ጥያቄ። ይህንን ባጀት ወደ ግብርና ለማዞር፣ ወደ ስራ አጦችን ለመቀነስ፣ ጦር ሜዳን የምትዘጋው መንግስት ሆደ ሰፊ ሆኖ በሀገሪቷ ውስጥ ሁሉንም ህዝቦችን እኩል በመመልከት አገሪቷን ወደ ጦርነት ወደ ጥግ እየወሰደ ያለውን ትርክት በመቀነስ የመከላከያን ባጀትን መቀነስ ይቻላል። አሁን ስጋቱ በስልጣን አልቆይም የሚል ስጋት ስላለው መንግስት ለመከላከያ ያለውን ባጀት ሁሉ መድቦ ቁጭ ብሏል። 20 ምናምን 22% I think of the total budget። ይሄ extremely huge money ነው፣ ግን የወታደሮቹን ቤተሰብ ህይወት ለመቀየር እንዳልሆነ እንድታወቅ እፈልጋለሁ። ሌላ unemployment በጣም ቀንሰናል አለኝ። አንዳንድ ጊዜ እኔ ብቻ ነኝ እያልኩ ነው። ኢትዮጵያ ውስጥ ያለውን ችግር የኔ እይታ ከሆነ ብዬ ብዙ ራስን እንድጠረጥር እያደረገኝ ነው። በባለፈው ዓመት fiscal year መንግስት አንድም new civil service አልቀጥርም ብለዋል። አርሙኝ፣ በሚዲያ ነው ይህንን ያለው። Unemployment ተቀንሷል እያለኝ ነው። አሁን የተቀየረ ታሪክ ካለ ይንገረን። ሁለተኛ ምንም new project capital project አላደርግም ብለዋል አምና፣ ዘንድሮም ደግመዋል። ካፒታል ፕሮጀክቶች ደግሞ ብዙ ስራ አጦችን የሚያቅፍ ነው። Magic ነገር አለ እኛ የማናውቀው ኢትዮጵያ ሕዝብ የማያውቅ ነገር ወይስ ተመሳሳይ አገር ጉዳይ ላይ እያወራንም አይመስለኝም አንዳንዴ። ስለዚህ አንድ መንግስት አልቀጥርም አዲስ ከዩኒቨርሲቲ የወጣውን ተማሪ ዘንድሮ አንድ አዲስ ሰውን አልቀጥርም እያለ ስራ አጥ ቀንሰናል። ተመሳሳይ page ላይ ያለን አይመስለኝም። ይሄንን ነው እኔ ቅድም ደጋፊዎች የምንላቸው ወንድሞች ምን እያደረጉ እንደሆነ ማወቅ ፈልጋለሁ የምለው። የተለየ ነገር ካለ ያስረዱን እዚህ ሚዲያ፣ ከዛ እኛም ይገባናል፣ በአግባቡ እንረዳቸዋለን። ሌላ የውክልና ጦርነት ነው። እነዚህ ብሽሽቆች እና የውክልና ጦርነት ነው ኢትዮጵያን እያተራመሰ ያለው የሚባለው ሰልችቶናል። እኔ እውነት ለመናገር ውጭ ሀገር ብዙ ብዙ ከ10 ምናምን ዓመት በላይ ቆይቻለሁ። ብዙ ጊዜ የሚጠረጠረው ውጭ ሀገር ያሉ ሰዎች ከግብፅ ጋር፣ ከሱዳን ጋር፣ ከምን ጋር ይላሉ ብዙ ጊዜ። እና ይሄ አፈተረት እንደሆነ ስንት ሰው እንደሚያውቅ አላውቅም። የትኛውም ኢትዮጵያዊ የመንግስትን የሚቃወም በኢህአዴግም በዚህ መንግስትም ጊዜ የኢትዮጵያ ጉዳይ ሲነሳ የሚያመው እንጂ ከሌላ ሰው ጋር እጅ ለእጅ ተጣምሮ በራሱ ህዝብ ላይ ጦርነት አውጃል የሚል እምነት የለኝም። አይቼም ሰምቼም አላውቅም። በጣም ጽንፍ የረገጡ ኦነግ ደጋፊዎች፣ ጽንፍ የረገጡ የአማራ ፋኖች የሚባሉ ሰዎች ጋር በቅርበት ሁሉን ነገር አያለሁ። ግን በህዝባቸው ላይ ከሌሎች ጋር አብሮ ተደራጅቶ ህዝባቸውን መንግስታቸውን ለመውጋት የሚሄድ ያለ አይመስለኝም። ይሄ ውሸት ነው። እነዚህ ፕሮፓጋንዳዎች ሳይጠፉ ትንሽ ነገር ሲደረግ አሜሪካ አደራጅታ፣ አሜሪካ እኔ ለኢትዮጵያ የሚታስብን ጊዜ ያለ አይመስለኝም። ስለዚህ እንደዚህ አይነት ተራ ፕሮፓጋንዳዎቹን እናቁመው። ስህተቱ ያለው mismanagement ነው። ስህተቱ ያለው ፖሊሲው ላይ ነው። ስህተቱ ያለው እናንተ የምታምኑት መንግስት ላይ ነው። እሱን ስዊች ለማድረግ ሞክሩና አብረን እንሄዳለን። ከዛ ውጭ ያለፈ ምንም ችግር የለም። ስለዚህ መንግስት የሚፈጥረው ችግር አለ። ያንን ችግር በአግባቡ ካስተካከላችሁ እኔ አሜሪካ ኢትዮጵያ ጠላት የምትሆንበት ምንም ምክንያት የለም። Americans believe in reason፣ በ reason የሚያምኑ ሰዎች ናቸው እንጂ እንደው ዝም ብሎ ዘሎ ኢትዮጵያ ሄዶ ይህንን አድርግ ያንን አድርግ የሚሉ አይደሉም። ስለዚህ ይህንን ነው የሚል ቴዲ፣ ሰዓት አልቋል እያልከኝ ነው።
ከልብ አመሰግናለሁ ታሜ። መስፍን ፈይሳ ሮቢ፣ የመጨረሻውን 10 ደቂቃ ትጠቀምና 10 10 ደቂቃ እኔ ስለምወጣ በሰላምና በክብር እንደመጣችሁ በሰላም አክብሬ እንደተፋቀረን እንለያያለን ማለት ነው። እሺ፣ የመጨረሻውን 10 ደቂቃ።
Thank you ቴዲ። አንድ ያገኘው ተሻገር ወንድም እዚህ አለና ሁለቷን ደቂቃ እሱ ላቅራራው ስድብ ያው ሙርከኛ በመሆኔ ለሀገሬ ቆስዬ በመማረኬ ኩራት ይሰማኛል። ይሄ የአገኘው ተሻገር ተሳዳቢ ወንድም እኔ አጥልቄ የተዋጋውበትን የከስክስ ጫማ ማሰሪያ ያክል እኔ ሊመጥነኝ አይችልም። እኔ የተኮስኩት መሳሪያ ካለ አጠገቤ ተቅማጥ ያመልጠዋል። እሱ በተናገረው ቃል ነው የምናገረው። ያመልጠዋል በእርግጠኝነት። ሚዲያ ላይ ወንድ መምሰል ጥሩ ነው። ወንድ የሄደበት ቦታ ሄዶ ተቅማጥ ካመለጠም እሱ ነው የሚበልጠው። እኔ ሳጨብጬ ነው ያየሁት። የቸገረን እኮ ሳጨብቱ ማቅራራታችሁ እኮ ነው፣ መፎከራችሁ እኮ ነው። እኔ የቆሰልኩላትን ባንዲራ ከጀርባ አድርገ ስለ ምርኮ አውራኝ ስትል ዝቃጭነትህን እኮ ነው የሚያሳየው።
እሱ ስድብ ነው።
ከተቅማጥ የሚበልጥ ስድብ አይደለም ይሄ።
አይ፣ ተቅማጥ የፍርሃት ማሳያ ነው። ዝቃጭ ግን ምናልባት እንትን እንዳይሆን ተቅማጣ ምን አላለ? ተቅማጥን ትለቃለን ያለው።
ምን ማለት ነው ታዲያ? ቴዲ፣ ይኸውልህ የኔን ቃል እየመረጥክ የእነሱን ቃል ስትተው ፍትሐዊነት ጥርጣሬ ውስጥ ይገባል። ስድብ ልክ አይደለም። ለአገር መቁሰል፣ ለአገር መሞት፣ መማረክ የወታደር ሕግ ነው ብትለው ኖሮ ቢያቆም እኔ እዚህ ውስጥ አልገባም። ለተልካሻ አዝማሪ ግን በሚገባው ልክ ነው። እኔ ስዘምት በአዝማሪ መሲንቆ ፈርተህ ውረድ ስትለኝ ነበር ብዬ መልስ
ችግር የለውም። የሚፈርደው አድማጭ ተመልካች ነው። እኔ በገባኝ መንገድ ልንገርህ።
Okay።
እኔ ስመጣብህ፣ አንድ ሰው እኔ ስመጣብህ ተቅማጥህን ትለቃለህ ሲል symbolize የሚያደርገው ፍርሃት ነው። ፍርሃትን ትለቃለህ ማለት ነው። በሌላ አባባል symbolize የሚያደርገው word ኡ አጸያፊ ነው፣ ባትጠቀሙ ይመረጣል። ግን እሱ በሄደው እንኳን ሊድ ካልክ፣ ሰውየውን ግን ዝቃጫም ነህ ካልከው ግን automatically ስድብ ነው።
Okay፣ የራሱን ቃል እጠቀማለሁ። ተው።
እሺ።
እኔ ስዘምት፣ እኔ ለሀገር ስቆስል አዝማሪ ውረድ እያለ ነበር የሚዘምረው። የአገኘው ተሻገር ተሳዳቢ ወንድም አገኘው ተሻገር ቀዳዳ ቢል ከዛ የበለጠ ቀዳዳ ነው ይሄ ወንድሙ ስለሆነ።
ቀዳዳ የሚለውንም ቃል እንዳንጠቀም ተስማምተናል። አትጠቀምም።
Okay። አንተም ብትመጣ ወደ ስልጣን ካገኘው ተሻገር የተሻለ mind የለህም። ለሀገር የቆሰለ ሰው ለሀገር የሞተ ሰው ውሃ ሳትቀዳ ብታቅራራ የሀገር ጠላት እሱ ነው። እሱ ነው የሀገር ጠላት። ያንተን ዶክተሬት ቂጥን ጥረግበት። እሱን ነው የምልህ። የእኔ ውትድርና ግን መቶ አለቃ ማረጌ ካንተ ዶክተር ካንተ ፕሮፌሰር ቂጥ መጥረጊያ ለሀገር ዋጋ አይሰጥም። እሱ ለራስህ ነው። እሱ ለአንተ ማንነት ነው። እኔ ግን ለሀገር ነው የቆሰልኩት፣ እኮራበታለሁ። አንተ ያን በረሃ ወርደህ ከዛ ሳትቆስል ሳትማረክ ቀርተህ እኔ ሳልቆስል ሳልማረክ ለሀገሬ ገባው፣ እሱ ግን ተማረከ ብትለኝ sense ይሰጠኝ ነበር፣ ይሰጠኝ ነበር። ከእንደናንተ አይነት ጋር ስለ አገር ማውራት ራሱ ለሰራዊት ክብር ሳይኖር ስለ አገር ፍቅር ልታወራኝ አትችልም። መንደርተኛ ነህ።
ቆይ አንድ ጊዜ፣ ቀደም ሲል ጅማሮ ላይ እንደነገርኳችሁ ተናጋሪው ወይም ደግሞ ክስን የምታቀርብበት ሰውዬ አንተ ብሎ ነው የተናገረው። አንተ ብለህ መልስለት።
አንተ እያልኩት ነው።
አዎ፣ የተናገረው አንተን ነው። እናንተ
ከእነዚህ ሙርከኞች ጋር ነው ያለው።
እሺ፣ አካሄድ
እኔ ከነዚህ ነኝ እንዴ? እኔ ከነዚህ አይደለሁም።
አንደኛ በእንደዚህ አይነት መድረክ ለመቀመጥ እንኳን ያሳፍራል። ለምንድን ነው እንደዚህ አይነት ንግግር? ዶክቶሬት ዲግሪ፣ ማስተርስ ዲግሪ ምን ትምህርት የአንድ ሀገር ሀብት ነው።
ውትድርናም ለእኔ ጀግንነት ነው።
አካሄዱን እንዲጨርስና ውሳኔ እናስተላልፋለን። ተረጋጋ።
እኔ አካሄድ ላይ አስተያየት ልስጠው ለዚህ ወንድምና ለሌሎቹም። At least እዚህ ለተቀመጠነው ሰዎች ስትሉ እኛ እያየናችሁ ነው። አጀንዳው ላይ እናውራ።
ቅድም የት ነበር?
Personally no፣ personally እንትን ካለ አሁን 10 ስድብ ብቻ እዚህ የምታወራው እኛ ስለ ሀገር ነው እያወራን ያለ ነው። Please እሱ ተሳስቶ ከሆነ አንተ ሰልጥንና ይለፈው፣ እኛ እንታዝበዋለን።
አንዴ ለመሰለህ የእሱንም ንግግር በጥሞና እያዳመጥኩኝ ነበር። እሱ በተናገረበት መንገድ at least የመናገር መብት የተጠበቀ ነው። I wish ያ ባይሆን ሙሉ ለሙሉ ከአውዱ እየወጣን ተቸግረናል።
ቴዲ፣ ሙርከኞች ሀገራት ትምሩ እኮ ነው ያለው።
ወይ ልሰጥህ ነው። አሁን እኮ አጭበርብሮ አደናብሮ በጥብጦ ማለፍ የለም። አስተካክልሃለሁ፣ ችግር የለውም። ቢጣመምም ተቃንተህ አውርተህ አልቆ ትሄዳለህ። አሁን ምርኮኛ ብሏል። ከዚህ ቀደም ነገር ያለው ምርኮኛ የሚለው ቃል አንተ አንዳንድ ቤቶች ገብተህ የተጠቀምከው ነው። ምርኮኛ ነኝ ካልከው የተወሰደ ነው በሚለው ተስማምተን አልፈናል። ስለዚህ ምርኮኝነት ስድብ ነው። ከዚህ በኋላ ምርኮኛ አይበሉኝ ካልክ አስቆማለሁ።
ስድብ እኔ ነኝ የምናገረው እንጂ ያን የጀግንነቴን ቦታ ስድብ አድርጎልኝ ከመጣ ስድብ እንዳልሆነ ደግሞ በልኩ አጥቤ ጨምቄ አሰጠዋለሁ እንደ አዝማሪ መሲንቆ እንደሚመታበት።
ቆይ፣ አሁንም አዝማሪ ማሲንቆ የምትለው በኪነ ጥበቡ ሙያ ላይ ያሉ ሰዎችን በአሉታዊ መንገድ የሚነካ ስለሆነ አትጠቀመው። አዝማሪ የፖለቲካ ቋንቋ አይደለም። አዝማሪ፣ ከበሮ፣ እነዚህ የኪነ ጥበብ መሳሪያዎች ናቸው፣ ወይም ደግሞ በ art ውስጥ ያሉ ናቸው። ስለዚህ እንደ ስድብ አትጠቀማቸው። አሁን ምርኮኛ ብለሃል። ምርኮኛ የሚለውን ቃል እንደ ስድብ ስለምቆጥረው አይጠቀሙብኝ፣ አስከልክለው ካልከኝ፣ አስቁምልኝ ካልክ አስቆማለሁ ከዚህ በኋላ ነገር
ቴዲ፣ ያውልህ ምርኮኝነት ለአንድ ሰራዊት ደሞዙ ነው። ይቆስላል፣ ይማረካል፣ ይሞታል። ይሄን ከቤቱ ሲወጣ ባንዲራ ለብሶ ሲሄድ ይሄ ደሞዝ እንደሚያጋጥመው መለዮ የለበሰ ቀን ነው የሚወስነው። ገባ? እኔ ስናገርና እኔ ለሀገር የከፈልኩትን ዋጋ በሚዲያ ላይ መናገርና ያንን በስድብ አንቋሾ መናገር ልዩነት አለው፣ ልዩነት አለው። እኔ አገሬ ቆሰልኩ ደማው ብዬ history ን ሳወራ ያንን ተቅማጣም ካለ ማን ነው ተቅማጥ ያመለጠው? የእናትን ቀሚስ ለብሰ ጦርነት ሲባል አልጋ ስር የተደበቅከው ያመለጠ አንተ ነህ ብዬ በዛ መልክ መመለስ ልክ ነኝ ነው።
አዎ፣ እኔም እኮ እያንዳንዱ ንግግር እያደመጥኩ ነው። እንድትናገር ፈቅጄልሃለሁ። በተቻለ መጠን ቃላቶችህን በፖለቲካ አረፍተ ነገር
ስለዚህ የአንድ PhD ዲግሪ አለኝ ከሚል
እሰጥሃለሁ። ቆይ፣ በፖለቲካ ውስጥ መነቋቆር ያለና የነበረ ነው። አሁን ለጆሮ የሚሰቀጥጡ ቃላቶችን፣ አሁን ፖለቲካ የማይሸቱ አረፍተ ነገሮችን ገንብተ እንደዚህ ቂጥን ጥረግበት እንደዚህ ያደርግ ስትል ፖለቲካዊ ውይይት መሆኑ ይቀርና ድንገት እንኳን እንግዶች ቢመጡና ቢያደምጡ ስድድብ ነው የሚያስመስለው። ስለዚህ አረፍተ ነገርህን ግን በፖለቲካዊ አረፍተ ነገር አደራጅተህ ግለሰቡን፣ የወጣበትን ማህበረሰብ ሳይሆን ግለሰቡን ተቸው።
እኮ እየተቸውት ነው።
አዎ።
ያውልህ አዳምጠኝ። አንድ ዶክተር ወይም ፕሮፌሰር ልንገርህ፣ የራሱን እንጀራ ይበላበታል እንጂ ለሀገር አይሞትበትም። እኔ ያጠለቅኩት መቶ አለቃነት ኢትዮጵያዊነት ነው። የእሱ ዶክተርነት ግን ለራሱ እንጀራ መብያ ነው። ይሄንን ያላከበረ ደካማ የተማረ ሰው፣ ጦርነት ምን እንደሆነ ማቅ፣ ባንዲራ ከጀርባ አጥልቆ ኢትዮጵያዊ ነኝ ብሎ ከኔ ጋር ማውራት ሞራል የለውም። ያንን ፕሮፌሰርነቱን ቀቅሎ ይብላ፣ ያንን ዶክተርነቱን ቀቅሎ ይብላ። እሱ ፕሮፌሰር ነኝ ብሎ ቤቱ ሲተኛ፣ እኔ ግን እሱን ለመጠበቅ ቆስያለሁ፣ ደምቻለሁ። እኔን ሳያከብረኝ ነው ስለ ኢትዮጵያ ከኔ ጋር የሚያወራው፣ ስለ ኢኮኖሚ እድገት የሚያወራው፣ ስለ መከላከያ ባጀት የሚያወራው። አንድ ሀገር በምንድን ነው የምትለካው? ቅድም ስለ ባጀት ስናነሳ ሜጋ ፕሮጀክቶች ከ500 ሚሊዮን ዶላር በላይ ነው አላችሁ። ይሄ ዓለም አቀፍ ሕግ ነው። የአሜሪካ ሰራዊትና የኢትዮጵያ ሰራዊት አትበሉ ልትሉን ነው። እኛም በአቅማችን ነው mega project የምንለው። እኛም በአቅማችን ነው ጦር የምንለው፣ በአቅማችን። ስለዚህ ሀገር ፍቅር የሌለው ሰው ወታደር አያከብርም። መንደርተኛ ነው፣ አስመሳይ ነው፣ ቀረርቶ ብቻ ነው። ለሀገር ዋጋ ትከፍላለህ ተብሎ ቢጠየቅ ልጆቹን ሚስቱን ይዞ የቀበሮ ጉድጓድ ውስጥ የት ላምልጥ ብሎ የሚደበቅ ነው። ከነዚህ አይነት ተልካሻ አስተሳሰብ ጋር ስለ አገር ማውራት ራሱ የሞራል ውድቀት ነው። የኔ ከሱ እውቀት፣ የኔ የተዋጋውበት ከስክስ ጫማ፣ የታሰረችበት ካልሲ፣ እሷ ለሀገር አገልግላለች፣ ለኢትዮጵያ ሕዝብ።
በመሀል ስለገባሁብህ 3 ደቂቃ ላድርግልህ።
Okay፣ ለኢትዮጵያ ሕዝብ የእሱን PhD የሆነ ማስተርስ አለኝ ለሚል ግድግዳ ላይ ሊያንሳና ልክ እንደኔ ፎቶ ልጆቹ ይለት ውርስ አይሆንም እሱ። የእኔ ልጅ ትኮራለች። አባቴ የሀገር ዋጋ የከፈለ ነው። ከኔ በላይ ለሀገር ያለ ሰው ነው። መከላከያን ያላከበረ ኢትዮጵያዊ ፖለቲከኛ ዝቃጭ ነው ለኔ፣ አይረቤ ነው። ሀገር የሚለካው ተራራና ወንዞቹ አይደሉም። ሀገር ከእግዚአብሔር በታች ተከብራ የምትኖረው ዋጋ በሚከፍሉት ዘመናት ትውልዶች ውስጥ ከሰው ውስጥ ሰው ሲወጣ ነው። ከሰው ውስጥ ሰው፣ ጀግና ሰው ፈልግ ስትባል ከሰው ውስጥ ሰው ትመርጣለህ። እኩል ሰው አይሆንምና ከጦር መሪ ውስጥ ጀግና ጦር አዛዥ ትመርጣለህ። ጦር በሙሉ ደግሞ መሪ ስለማይሆን ለሀገር ክብር የሌላቸው ዝቃይ ሰዎች ሰራዊትን ያንቋሽሻሉ። ሙርከኛ የሚመራት ሀገር ይላሉ። ባልዘመትክባት ሀገር ታዲያ ማን እንዲመራት ፈለግ? ማን? አንተ ፈርቴ ቤቲ ነህ። አንተ አትዘምት። አገር ያለ ጦር ትኖራለች? ሙርከኞች የምትመራት ሀገር ይላል። ታዲያ ቤቱ የተኛ አልጋ ላይ ተኝቶ ሀገር ይምራ? ዝመታ መጀመሪያ ውረዳ ጀግና ቦታ። ያኔ ሳትማረክ ስናይ ኦ እሱ ጀግና ነው እንልሃለን። ይሄ ነው አገርን ብትረከቡ አቃቅር ታወጣላችሁ እንጂ አትመሩም እምላችሁ ለዚህ ነው። ይሄ ሰው አሁን አጋጣሚ የኢትዮጵያ ጠቅላይ ሚኒስቴር ቢሆን የሀገር መከላከያ ሰራዊትን ላከብር ነው? ምን ሊያደርግ ነው? አይ እኔ የኔ ወታደር ጀግኖች ናቸው፣ አብይ ጊዜ የነበሩ ናቸው ምርኮኞች ብሎ ሊያስተባብል ነው ወይስ እድሜ ልኩን እያለቀሰ ፖለቲካ ሊሰራ ነው? ወደ ስልጣን ማማ የሚመጣ የፖለቲካ ideology የሌለው በለቅሶ ተፈጥሮ በለቅሶ ሊሞት ስለፈለገ። Thank you ቴዲዬ፣ መልካም ጊዜ፣ መልካም ምሽት። የሳምንት ሰው ይበለን።
እሺ፣ ስለመጣ ከልብ አመሰግናለሁ። ምናልባት የኔን አቋም ከሆነ የምጠይቀኝ በእርስ በርስ ጦርነት ካልሆነ በስተቀር ሀገርን ለመጠበቅ ዳር ድንበርን ለማስከበር በኢትዮጵያዊነት የማልደራደር ሰው ነኝ። ለሀገር መከላከያ ሰራዊቱ ኢትዮጵያን ለማስጠበቅ ዋጋ ለከፈሉ በሙሉ እኔ ክብር አለኝ። ስለዚህ አንተ ፖለቲከኛ ሆነህ መተህ ግን ሰዎች ደካማ ጎንን ስስ ብልትን ወስደው አረፍተ ነገር ገንብተው ሲያጦዙ ወይም ደግሞ attention ን divert ሲያደርጉ ለዛ ጥንቃቄ መስጠት አለብህ።
Thank you።
ብዙ
ያ ህግ እኮ ነው። ምርኮኛ ማለት በዓለም አቀፍ ጄኔቭ ህግ ውስጥ የጦር ምርኮኛ ስላለ ነው በህግ የተቀመጠው።
እኮ አልኩ እኮ፣ አሁን እነሱ ፖለቲከኞች ናቸው። እነሱ ስስ ብልትህን ነው መንካት የሚፈልጉት።
እኔም ለበዛ በስስ ብልታቸው መለስኩላቸዋ። መቼ ዱላ አጣሁ እኔ?
እንትን ውስጥ አትግባ፣ ቁጣ ውስጥ ምናምን ሳይሆን አንተ ቢቻል ስስ ብልት ደካማ ጎንን አለማሳወቅ።
ምንም እኔ ምርኮኝነት የኔ በጣም ጠንካራ ጎኔ ነው። ለሀገሬ የቆሰልኩት የደማሁበት።
ለሌላ ጊዜ ለእኔ አሁን በህዝብ ፊት ንገረኝ። ምርኮኛ ብለው አረፍተ ነገር አደራጅተው ሲናገሩ መስማት ትፈልጋለህ ወይስ ላስቁምልህ?
ምርኮኝነት ስድብ ሊሆን አይችልም ሊያሞግስ ካልሆነ በስተቀር። ምክንያቱም እኔ ብቻ አይደለም ለሀገር የሚማረከው፣ መዓት አያሌ ኢትዮጵያኖች ለሀገራቸው ቆስሎ ይማረካሉ።
ስለዚህ አሁን አንድ የኔ ቤት አምደኛ አሁን ለምሳሌ ከላይ ያለው ምርኮኛ
ብሎ ቢሰድበኝ በሚያስነጥስ መልኩ ነው መልስ የምመልስለት ስለሰደበኝ።
አልገባኝም። አሁን ቆይ ምርኮኛ ብሎ ቢያወድሰኝ አልከኝ። ምርኮኛ ቆይ ስድብ ነው አይደለም? አጭር መልስ።
እ?
አሁን በአንተ definition ምርኮኛ ማለት ከአቅም በላይ የሆነ ነገር ሲገጥመው ወይ ተመቶ ሊሆን ይችላል ወይ ከአቅም በላይ ገጥሞት እጅ የሰጠ ማለት ነው።
አዎ፣ ጠላት እጅ የገባ ማለት ነው።
አሁን እሺ ለኔ አሁን የኔ dictionary ውስጥ እንድከተው ስለፈለግኩኝ ነው። ምርኮኛ ስድብ ነው አይደለም?
ምርኮኛ ስድብ አይደለም፣ ግን ምርኮኛ ብለህ ከተሳደብክ አንተ ጤነኛውን ሰው በሽተኛ ነህ ብለህ እንደመሳደብ ነው። ምን ያስቃል ቴዲ? አሁን እኔ ጤነኛ ነኝ አልኩኝ። ጤነኛ አይደለም በሽተኛ ነህ ካልከኝ ስድብ ነው።
አይደለም እኔ አሁን ምርኮኛ ስድብ ነው አይደለም ስል ምርኮኛ ስድብ አይደለም፣ ነገር ግን ምርኮኛ ብሎ ከሰደበኝ ስድብ ነው አልከኝ። ቃሉ ነው የምልህ እኔ ቃሉ ምርኮኛ የሚለውን ላስቁምልህ ወይስ ይጠቀሙት ምንም አይመስልህም?
ይኸውልህ እኔ ምርኮኛ ብሎ ይጠቀሙ፣ እኔ ለምመልስላቸው መልስ አንተ አትናደድ ነው።
አዎ okay። አንተ ልክ እነሱ ማጸያፊ ድንበር ሲያልፉ
በዛ መልክ እንድመልስ ፍቀድልኝ እንጂ እኔ ምርኮኛ በማለታቸው አልናደድም። ግን ልክ በዛ መልክ ስመልስላቸው አንተ አትናደድ። አንተ እኮ ነው ለእነሱ የምትናደደው።
እኔ አሁን አንተን ማስቆምህ ምርኮኛ የሚሉህን ይዘህ በጣም እላፊ ሄደህ
በሚገባቸው ጨምቄ በማሰጣቸው መልክ ነው። Personal ማንነቴ ስለተናገሩ።
አሁን እኔ ብዙ ጊዜ ያስቆምኩ ቃላቶች ትጠቀማለህ እና ያ እንዳይሆን ነው። አሁን አንተ ምርኮኛ ስድብ አይደለም፣ ችግር የለውም፣ እኔም በተመጣጣኝ መንገድ መልስላቸዋለሁ ካልክ okay fine።
አዎ ልክ አንተ ብቻ አታስቁመኝ።
ስድብ ከሆነ አስቆማለሁ። ለምን እዚህ ውስጥ ልዩ ልዩ ሰዎች ይመጣሉ፣ አክብረው የሚመጡ ሰዎች አሉ።
ምርኮኛ ተቅማጣም ካለ ስድብ እኮ ነው። ምርኮኛ ማለት ይችላል። ምርኮኛ ተቅማጥ አመለጠው ካለ ስድብ ነው።
አላልኩም።
Okay፣ ተቅማጣ የሚለውን አስቆማለሁ። እሱ ለመስማት
ምርኮኛ ነው መስፍን ካለ እኔ ኩራት ነው የሚሰማኝ። እንደሱ ለአገሬ እንደዘመትኩ እየነገረልኝ ነው እንጂ እየሰደበኝ አይደለም።
እዚህ ያሉ ሰዎች ይሰማሉ፣ ቪዲዮም ይታያል። እኔ ተቅማጣ የሚል ቃል አልወጣኝም። እኔ ያልኩት አምልጧል፣ ተበላሽተሃል ወይ ነው ያልኩት። ይሄንን ቋንቋ ራሱ የተረጎሙ
እችን እንዳገኘው ተናገር፣ ቃላቷን ፍለጥ። ወንድምን ጠይቃት።
እሱ ያልኩት ራሴ የተረጎምከው።
አስቆማለሁ።
ካገኘው ተሻገር ጠይቀው እሱ።
አስቆማለሁ። በአረፍተ ነገር ውስጥ ቴዲ ፖሊስ ሲመጣብህ አመለጠ እንትንን ለቀክ ምናምን ከተባለ symbolize የሚያደርገው የፍርሃት ማሳያ ነው እንጂ አንተ እንትን ነህ፣ ዝቃጭ ነህ፣ አንተ ቆሻሻ ነህ ካልክ ግን ስድብ ነው የሚሆነው። ግን አንዳንድ ቃላቶች እንደ context ኡ ይወሰናሉ። አንዳንዴ እንደ ውዳሴ ተቅማጥ የሚለው ቃል ራሱ እንደ ውዳሴ ሆነ ልትጠቀም ትችላለህ። እኔ ተቅማጡን አስለቀቅኩት ልትል ትችላለህ። ገባህ አይደለም? ተቅማጥ የሚለቅ ሰው አይደለም ልትል ትችላለህ። እንደምታስገቡት ቦታ ነው የሚወሰነው። እና እኔ ማስቆመው አንተ ወይ እንድትሰደብ ወይ እሱ የበላይነት እንዲወስድብህ ሳይሆን ስሰማው ስድብ መስሎ ከታየኝ አቁም ስልህ አይ ስድብ አይደለም ካልከኝ ከወዳጆች ከወንድሞቼ ጋር ተመካክሬ አስቆመዋለሁ። በሌላ ነገር አትየው። ምርኮኛ
ነገርኩህ እኮ ሙርከኛ ሰው ማለት ይችላል። ተቀጣይ በሙርከኛ ላይ ከመጣ ግን ስድብ ነው። ሙርከኛ የዓለም አቀፍ ሕግ ነው።
እሺ፣ ከዚህ በኋላ አስቆማለሁ። ምርኮኛ ትላላችሁ፣ ግን ሌላ ተቀጥላ አትጠቀሙ። እሺ፣ thank you መስፍኔ ስለመጣ ከልብ አመሰግናለሁ። እሺ መስፍኔ።
Thank you። መልካም ጊዜ።
ከመስፍኔ ቀጥሎ ማን ነው? እሺ ብሩኬ፣ 10 ደቂቃ አለህ የመጨረሻ።
ሁለቷ እንዳትረሳት እንዴ፣ ሁለቷንም ጨምራት። የራሴ አይደለች እንዴ?
ኦ እሺ፣ 12 ደቂቃ እሺ።
እሺ፣ ግን አንድ አስተያየት ቴዲ፣ ማለት አሁን ብዙ ጊዜ አጀንዳ ይዘህ ነው የምትመጣው። እዚህ ቤት የምንመጣበት ምክንያት ደግሞ at least ከዛ አጀንዳ ዙሪያ ሳንወጣ በየዙራችን ያንን አጀንዳውን already በአጀንዳው አቅራቢያ የሆኑ ነገሮችን ለመወያየት ነው። እና አንዳንድ trigger የሚያደርጉ ነገሮችን አሁን ላይ አሁን እንደወጣው ወንድማችን trigger የሚሆንበት እንትኖች አሉና just already አንዴ ካወቅነው ያንን ነገር ignore አድርገን ብንተወውና just ከውይይቱ መንፈስ ላለመውጣት specifically like በምንወያያቸው ነገሮች ላይ ብቻ ብናተኩር፣ ካለበለዚያ ከሌላው ቤት በምንም አይለይም። በቃ ሌላም ቤት እንዲሁ ግለሰባዊ ይሆናል። እና በተቻለ አቅም generalize እያደረጉ መናገር፣ የብልጽግና ደጋፊዎች ከሆኑ ስለ እነሱን address ማድረግ ይቀላል። As a ብልጽግና ደጋፊዎች ማለት ነው። ግን specifically ስናነሳ እንደዚህ trigger የሚያደርጉ ከዛ የሆነ hot ወደሆኑ ልሰማቸው የማትፈልጋቸው rhetoric ኦች ነው የምንገባው። It's rant አሁን እና ያንን rant የሚቀሰቅስ አይነት ንግግሮች ባንናገር፣ especially ደግሞ ሀሳብ build የምታደርጉ ልጆች፣ ሀሳብ ያላችሁ ልጆች፣ በስነ ስርዓት ማውራት የምችሉ ልጆች ignore አድርጋችሁ ተዋቸው እንደዚህ አይነት ሰዎችን በቃ።
እንዴት መሰለ፣ አንዳንዴ ይሄ ብስለትም የሚጠይቅ ነገር ነው። አንዳንዴ ሰዎች ሳይወዱት በግዳቸው ስስ ብልታቸውን ያሳያሉ፣ ለ public ማለት ነው። አንተን አስመልክቶ የተነገረ አረፍተ ነገር አንተን bother የሚያደርግህ እንደሆነ ካሳየ ከዛ በኋላ ምንድነው በዛው ይቀጥላሉ ሰዎች። አይተህ ከሆነ comment ላይ ከመድረክ
ቆዳቸው ስስ የሆነበትን part address አንዴ እንትን ይሉና ያው anyways እሺ፣ ወደ ቁም ነገሩ አሁን
ሆኖ የመጡበትን አጀንዳ ይዘው እዛ ላይ እንትን ብለው ጉዳትም ቢሆን በውስጣቸው ይዘው የማለፍ ነገር ብዙ አታይባቸውም እና ለዛ ነው ይሄ ግን
ያው ከኛዎቹ እኮ አሁን like ሀሳብን ከመግለጽ ከሚችሉ ሰዎች እንደዚህ ስስ ቆዳ ያላቸውን ሰዎች በቃ ቢያልፏቸውና at ለውይይታችን እንትን በዛው ብንሄድ
ማለት አትችልም። አሁን ለምሳሌ አንተ የብልጽግና ደጋፊ የሆነ ከመጣ ትልቁን ምስል ነው ማየት ያለብህ። ወክለዋለሁ፣ ደግፈዋለሁ የምትለው ፓርቲ አለ። የእሱን እውነት ይዘህ ነው የመጣ። ሰዎች እዚህ ጋር አሁን የብዙዎቹ ችግር ይሄ ነው። ለነሱ ለራሳቸው አሁን አይተህ ከሆነ መሬት ላይ ለምሳሌ የፋኖ ልጆች አይታል። መሬት ላይ የፋኖ ኃይሎች እየተዋጉ ነው። ፋኖዎች ለነሱ advocacy ከመስራት እዚህ ጋር personal የጎንዮሽ ተሰዳደብን በሚል ጊዜ ያጠፋሉ። አሁን ስትመጣ ትልቁን ምስል ይዘህ ነው መምጣት ያለብህ። እኔ የወከልኩት ፓርቲ እውነታው ይሄ ይሄ ነው፣ ይሄ ይሄ ነው፣ በዚህ በዚህ እየሰራ ነው። እናንተ አሁን ያነሳችሁት ነገር አለ። Mega project እንዲህ ነው እንዲህ ነው ምናምን ምናምን ብሎ ባለችው ደቂቃ ዞሮ እስኪመጣ ድረስ ጎግል አድርገው እንዲህ እየሰራ ነው ምናምን ብሎ መስራት ይችል ነበር። ያንን እድል ሳይጠቀምበት በራሱ ላይ busy እንዲሆን አደረገው። አሁን ለሱ ባላንጣ ስኬት ነው። እሱ ለወጣበት ፓርቲ ለሱ አባላቶች ደግሞ እንትን ሊሆን ይችላል። ገባህ አይደለም? እና አንዳንዴ ምን 10 ደቂቃ ተጠቀም።
አዎ፣ 10 ደቂቃ። Anyways አሁን unemployment rate ተብሎ በተነሳው like ሁልጊዜ የሚያስቀው part ማለት ነው የብልጽግና ደጋፊዎች ከ rhetoric ውጪ ከስብከት ውጪ ምንም አይነት figure አያመጡልህም። ምንም አይነት አሁን ለምሳሌ ቅድም ወንድሜ ሲናገር ነዳጅ ላይ እስከ 2010 የኢትዮጵያ መንግስት ነዳጅ ላይ ድጎማ ያደርጋል። ለዛ ነው ነዳጅ at least balance በሆነ afford በምናደርግበት rate ይሸጥልን የነበረው። ቀጥታ የብልጽግና መንግስት እነዚህን ድጎማዎች ያነሳበት ምክንያት ጦርነቶችን support ለማድረግ ነው። ራሱን በመሳሪያ equip ለማድረግ ነው። So በ figure እናወራለን፣ በ figure ግን አይመልሱልህም።
አሁን unemployment rate ቀንሷል ምናምን፣ የሚያስቀው part ማለት ነው ከ2019 ጀምሮ እስካሁን እየጨመረ ሄደ እንጂ እየቀነሰ ሄደ ስታቲስቲክስ የለም። በቁጥር ደረጃ 2.85 ነበር፣ አሁን 3.91፣ አሁን 3.34 ነው ያለው በዚህ ሰዓት ላይ። አንድም ነገር ከአብይ ላይ ከብልጽግና መንግስት ደጋፊዎች ጋር ስትከራከር በ actually ማለት እኔ የሽንት ቤት ፕሮጀክት ያወሩልሃል። ሽንት ቤት ፕሮጀክት ነው። We are talking about, it's not about only the capital። አንድ mega project ን ፕሮጀክት የሚያስብለው፣ mega የሚያስብለው ካፒታሉ በጀቱ ብቻ አይደለም፣ የተያዘለት በጀት ብቻ አይደለም። ማንን ነው የሚጠቅመው? In millions ህዝቦችን ይጠቅማል ወይ? የአብይ የጫካ ፕሮጀክት ቤተ መንግስቱ ለየትኛው ሚሊዮን ህዝብ ነው የሚጠቅመው? Of course ቢሊዮን ዶላር ነው የሚያወጣው። We know that. It's not about only the cash, it's all about መጥቶ የሚጠቅመው ህዝብ in millions ኦችን ነው ወይ address የሚያደርገው? ኮሪደር የእግረኛ መንገድ ፒያሳ ላይ ለሚሰለፈው ታክሲ ተጠቃሚ እግረኛ መንገዱን ስላሰፋህለት የሚሊዮኖችን ቁጥር የሚሊዮኖችን ህዝብ የዕለት ኑሮ ይቀይራል ወይ? That's a question። እዚህ ኮዬ ፈጬ ላይ የምታሰራውን ወይ ደግሞ ኮይሻ ላይ የምታሰራውን ደምር አይደለም። ቅድም ሲያወራ አንድ የብልጽግና ደጋፊ ምን ሲል ነበር? የቱሪዝም በጀቱ በገበታ ለሀገር ምናምን ይተካካል። በሀገር ውስጥ ልመና like በጀቱን ራሱ የምትመድበው ከሀገር ውስጥ ብድር፣ that means ሰነዶችን በመሸጥ accumulate የምታደርገው cash ነው አንዱ። ከዛ ሲቀጥል ደግሞ በውጭ ብድርና እርዳታ ነው። ያ ሁሉን አልፈ እንደገና ከሀብታሞች በምሰበስበው ገበታ ለሀገር ተብሎ በሚዘጋጅ ፕሮግራም ላይ አንድ የቱሪዝም ሴክተርን በዛ support አደርገዋለሁ ብለህ ማሰብ ራሱ የሀገር የመምራት ክህሎትና ሀገር የመምራት ራዕይ እንደሌላችሁ ነው የሚያሳየው። Like ከዚህ በፊትም ብያለሁ ቴዲ፣ የትልቁ image ነጸብራቅ ናቸው የብልጽግና ደጋፊዎች። That means የአብይ የራሱ ሰውየው ምንም አይነት እስቲ አስቀምጡልን ብትላቸው what is like ኢህአዴግን የፈለገ ጥለው specific የሆነ የተቀመጠ economic policy ያለው፣ እንዴት አድርጎ የሀገሪቷን ኢኮኖሚ address የሚያደርግበት ቁጭ ያለ economic policy ያለው፣ የውጭ ጉዳይ ግንኙነት በለው ቁጭ ያለ እስከ 2002 የተሰራ፣ ከዛ በኋላ እንደገና እየታደሰ የነበረ፣ ኢትዮጵያ በውጭ ግንኙነቷ በ foreign policy ዋ ልትከተላቸው የምትችላቸው መርሆች ያስቀመጠ ቁጭ ያለ proposal ነበረው። ዛሬ ላይ ምንድን ነው ያለው? እዚህ ጋር ወጥቶ ከኢሳያስ ጋር የሆነ ቀለበት ያስራል። እዚህ ጋር ወጥቶ ደግሞ ከሶማሌ ላንድ ጋር የማይሆን ጋብቻ፣ ማንም ዓለም ማንኛውም ዓለም ሊነካት የማይፈልጋትን ሀገር እውቅና ሰጣለሁ ብሎ ጂኦፖለቲክስ እንትናችንን አበላሽ። በየትኛውም ትላንት ማታ ያወራውን ዛሬ የሚቀይር ሰው ነው። ተቀምጦ አንድ መጽሐፍ ማንበብ የማይችል leader ስትይዝ እንደዚህ አይነት ደጋፊዎች ታፈራለህ። ህዝቡ የሚሰደደውን የወጣት ቁጥር አንድ public government ነው ቀጣሪ ብያለሁ። ኢትዮጵያ ውስጥ አንድ ቅጥር የለንም ብሎ 2016ን ያለ ቅጥር ያሳለፈ፣ ያለ ካፒታል ፕሮጀክቶች ያሳለፈ መንግስት unemployment ን ቀንሻለሁ ብሎ ሲያወራ ምጸቱ ለማን ነው? እንዴት ነው? በየትኛው ጎናችን የትኛውን ጎናችሁን እንስጣችሁና ኮርኩራችሁ አስቁን። አሁን ምንም አይነት unemployment የቀነሰ ምንም የለም። የሚያሳየው እየጨመረ ሄድ ከአምናው ከ2023ቱ የ2024ቱ ጨምሯል። According to the data we have። እናንተ ከየትኛው data ነው የምታወሩልን? ነዳጅ አሁን 100 ምናምን ብር ይገባል አይገባም፣ እንግዲህ ዶላር አይጨምርም ብሎናል። ይሄንን ደጋፊ ዶላር የጨመረ ቀን መጥቶ ምን ሊያወራልን እንደሚችል ታየዋለህ። ዛሬ መቼም ያንተ live ኦች በሙሉ record ይሆናሉ አይደለ? ዶላር ደግሞ እንደገና devalue የተደረገ ቀን ይህንን ለህዝባችን ዕዳ እናወርስም ያለ ሰውዬ መጥቶ ደግሞ ዶላሩ አሁን 100 ምናምን ብር ሲገባ or 90 ምናምን ብር ሲገባ ሌላ rhetoric ተረት ተረት ያወራላል። እና ቴዲ፣ እኔ at least I know እንደሌሉ አውቃለሁ፣ ግን የሆነ የእኛን mind ሊቀይር የሚችል debate ማድረግ የሚችል አቅም ያላቸው ሰዎች ካሉ please invite አድርጋቸው። ካለበለ እነዚህ ሰዎች ሁልጊዜ I know የሆነ የደም ግፊትህን ጨምረው ነው የምትወርደው። አሁን ሁላችንም ከዚህ ስንወርድ sensible የሆኑ ሰዎች አንተነህንም ጨምሮ ታሜንም ጨምሮ literally የደም ግፊታችን ወደ ላይ ወጥቶ ነው የምንወርደው።
No, እና አሁን እንዴት መሰለ፣ ትልቁ quality ያቸው የመጫወቻ ሜዳውን ተጫውቶ ከሚያሸንፉበት፣ ተጫውቶ ከማያሸንፉበት ተጫውቶ ሊያሸንፉበት ወደሚችሉት ይወስዱታል። ገብቷል። አሁን okay፣ በፖሊሲያችሁ ላይ እናውራ። ቁጥሮችን እየነገርከኝ እንነጋገር። እኔ ያሉኝ ቁጥሮች ይሄ ናቸው። ስራ አጥን በመቀነስ ምንድን ነው ያደረገው? ዜጎቻችን ወጥተው በሰላም የማይገቡት ለምንድን ነው? Mega ፕሮጀክቶች ምንድን ናቸው? ብልጽግናና ብልጽግናን ወክለህ ብቻ አውራኝ ስትለው እንዴትም ሆኖ ወደ ህዝብ ከቀየረብህ፣ አንተንም በዛ መንገድ አፋጦ ሲይዝ ወደ ህዝብ ከቀየርክበት ምን ይሆናል መሰለህ? እውነቱ ተድበስብሶ ያልፋል። እንዳልከው ግን ለእናንተ ምናልባት ሰዎች የደገፉበትን ፓርቲ ትተው ወደ ግል ጉዳያቸው ካተኮሩ ለእናንተ ሰርግና ምላሽ ነው።
Yeah, I know profit ኡ አይታይ። አሁን ይኸውልህ ዛሬ ያነሳቸው ሀሳቦች ማለት ነው really በጣም በቃ conscious ለሆነ አንድ የሆነ ሀገር አለኝ ብሎ ለሚያስብ ሰው በጣም ስጋት ውስጥ ሊጥሉ የሚችሉ፣ even ተቃዋሚ የህወሓትና ኢህአዴግን አምርረው የሚጠሉ ሰዎች እንኳን፣ parliament member ኦች እንኳን የ2010 እያሉ ማንሳት ጀምረዋል። Because there is visible የሆነ difference አለ በህዝቡ ኑሮ። Inflation፣ ይኸውልህ inflation፣ stagnant የሆነ ኢኮኖሚ የትም ሀገር አይመከርም። Control ልታደርገው የምትችል አይነት price increment ያስፈልጋል ሀገሪቱ ላይ። የትኛውም ሀገር ጤነኛ ኢኮኖሚ የምትለው ሀገር ላይ price increment ያስፈልጋል። ያ ደግሞ ከምን ጋር ስታያይዘ ነው? Structural adjustment ያስፈልጋል። That means የህዝቡም ገቢ በዛን ያህሉ መጨመር አለበት። Stagnant የሆነ ኢኮኖሚ ይዘህ ከሄድክ እዛው ላይ ነው የምትቀረው። የዚህ ግን እያየነው ያለ ነው የቤት ኪራይ በአራትና በአምስት እጥፍ እያደገ፣ consumption like እለት እለት የምትጠቀም consume የምታደርጋቸው እንትኖች like በ200፣ በ300 እና በ400% እየጨመሩ ሊሰብኩን የሚፈልጉት እንደ ቡኖ በደሌ አይነት የብልጽግና ደጋፊዎች ከ reality ወጥተዋል። They're delusional, they're not living in የሆነ የራሳቸው የሆነ alternative የሆነ reality ፈጥረዋል። እንዴት ነው ከነዚህ ሰዎች ጋር በቁጥር፣ በ fact and በ reasoning የምንወያየው? That is saddest part. Can you imagine that? አብይ ስንት ጊዜ interview እንዳደረገ ታውቃለህ? በዚህ 6 ዓመት ውስጥ ቴዲ፣ ከኔ ሰዓት ላይ የሚቀነስ ነው።
ከጋዜጠኞች ጋር ነው የምትለው?
ከጋዜጠኞች ጋር ቁጭ ብሎ interview ያደረገበት።
ነው የምልህ እንደዚህ።
ሰይፉ እንዳጠራልኝ፣ የሰይፉ እንዳጠራልኝ።
እንደዚህ ነው እሱ ሳይ press release ነው የምትለው እንደዚህ ይሄ ወቅታዊ
Press release ንም ጨምረ ከፈለግ ወይ ደግሞ one to one ከአንድ ጋዜጠኛ ጋር ስንቴ ነው ያወራው?
እኔ እስከማስታውሰው ተሳስቼ ሊሆን ይችላል። እንደዚህ ይሄ መደበኛ የሆነ press release አንድም ቀን አድርጎ አይቻልም።
Press release I think ሁለቴ አድርጓል።
ሁለት ያድርጓል ከማን ጋር?
Press release ላይ ከጋዜጠኞችን ሰብስቦ press release አድርጓል። One to one interview ሰለሞንን ቲክቶክ ውስጥ one to one interview ከብልጽግና ሰዎች ውጪ ያደረገው ከመዓዛ ብሩ ጋርና ኤፍኤም ላይ።
እሱ press release አይደለም እሱ።
No, I'm talking about interview. Press release ያልከው አንተ ነህ። እኔ እያልኩ ያለሁትኝ one to one interview።
Interview ከሰይፉ ጋር አድርጓል፣ ከመዓዛ ብሩ ጋር።
የሰይፉን አሁን የሰይፉን interview ብለን ማለት
literally ካልከኝ ማለት ነው። አሁን በግል ህይወቱ ሊሆን ይችላል ወቅት
No, we are talking about like ኢትዮጵያ ውስጥ ለያዛቸው ፖሊሲዎች፣ ለያዛቸው መንገዶች ቁጭ ብሎ ከአንድ ነፃ ከሆነ ሚዲያ ጋር የተወያየበትን ንገረኝ።
እኔ አላስታውስም።
Economist የጻፈው ሰውዬ ምን እንዳለው ታውቃለህ? ሲያወራኝ ለምጠይቀው ጥያቄ ምንም መልስ አይመልስልኝም። የሚመስለው እንደውም የ real estate ደላላ ነው የሚመስለው ነው ያለው። ለምንድን ነው ይሄንን በዚህ 6 ዓመት ውስጥ ሰውየው ባለው confidence እኛን አታውቁንም ዶክተሮችን ሰብስቦ፣ medical ዶክተሮችን ሰብስቦ ሲረግም፣ ኢኮኖሚስቶችን መኪና መግዛት ያልቻላችሁ ኢኮኖሚስቶች ብሎ ሲሳደብ፣ መሀይሞች ብሎ ሲሳደብ፣ የኢትዮጵያን ሕዝብ እንዲህ የሚንቀው ከሆነ የኢትዮጵያን ሕዝብና እሱ ለኢትዮጵያ ሕዝብ ይህን ያህል ላይ ልዕልና ላይ ነኝ ካለ አንድ ቀን ወጥቶ በ confidence interview ሲሰጥ አይተው አታውቅም።
እኔ የምልህ ቆይ፣ ምናልባት የተሳሳተ ግንዛቤ እንዳይወስዱ፣ ክቡር ጠቅላይ ሚኒስትሩ በወቅታዊ የመንግስት አቋም ዙሪያ መግለጫ እንሰጣለን ብለው ከተለያዩ ሚዲያዎች መጥተው እሺ ከበደ አንተ ምንድነው ጥያቄ፣ አየለ አልማዝ ምንድነው ጥያቄሽ የሚል ጋዜጣዊ መግለጫ
Press release እኮ bro, that's press release።
ለአድማጮች
አድርጓል። Press release አድርጓል። ከዚህ በፊት አድርጓል።
ከማን ጋር?
ከኢትዮጵያ ሚዲያዎች ጋር።
No.
No, we can Google it, no problem.
ዚሮ።
No problem, I have evidence for that.
No, zero.
Anyways,
No, ይሄ one to one አሁን ለምሳሌ ከፋና ጋዜጠኛ ጋር ስቱዲዮ ገብቶ ከዛ መዓዛ ብሩ ጋር ሸገር ላይ ሄዶ ከሰይፉ ጋር ምናምን አድርጓል። ግን ከዚህ ቀደም ለምሳሌ ጠቅላይ ሚኒስትር መለስ ዜናዊ ያደርጉት እንደነበረው፣ የማስታወቂያ ሚኒስትሩ አቶ በረከት ስምኦን ያደርጉ እንደነበረው የተለያዩ ጋዜጠኞች አዳራሽ ውስጥ ተገኝተው እሺ አንተ ወንድሜ፣ እሺ አንተ እዛ ጋ፣ እሺ አንቺ እንትና እንደዛ ብሎ አድርጓል። ጋዜጣዊ መግለጫ ሰጥቷል።
Yes.
መቼ ከነማ ጋር?
I can put it up, no problem. I'll send you, inbox አደርግልሃለሁ። No problem፣ ችግር የለውም። አድርግ በሚገባው በ6 ዓመት ውስጥ በሚገባው ላይ። እኔ እንደውም የምፈልገው one to one interview ኢኮኖሚውን politics ኡን በሚመለከት ከማንም ጋር interview አያደርግም። ለምን? የሚጨበጥ ከሀ ተነስቶ ፐ የሚደርስ እቅድ ያለው ሰው አይደለም። Politically ም economically ም ብትሄድ ሀገሪቷ ውስጥ የያዛቸው እቅድ as long as እሱ ስልጣኑን እስከሚይዝ ድረስ፣ specifically አሁን ደግሞ የህገ መንግስት ማሻሻያ እቺ በፈጠራት እንመካከር ነው እንፎጋገር ድራማ ውስጥ ህገ መንግስት ያሻሽላል። ይሄን ምን he gonna be presidential ይሄን አቅዶ አቅዶ አስልቶ ጨርሷል። ሰውየው at the end of the day ፕሬዝዳንት ሆኖ ትንቢቱን እናቴ ተናገረችኝ የሚለውን ትንቢት ከማስፈጸም ውጪ ምንም ሌላ እቅድ የለውም። ይሄንን ግን ለማየት የኢትዮጵያ ህዝብ ይሄንን understand ለማድረግ ለምን ፈቃደኛ እንዳልሆነና ለምን አይኑን መክፈት እንዳልፈለገ I have no idea። Specifically እነዚህ አሁን የሰበሰባቸው በስራ የሰበሰባቸው ደጋፊዎች ትላንትና እውቀት ያላቸው ሰዎች፣ ይሄ መደመርን ፍልስፍና ሊያደርጉለት የሞከሩ፣ article የጻፉ ምናምን ምናምን ሰዎች already ከ wagon ወርደዋል። Already gone። ምክንያቱም የተሰበሰቡበት አብይ ዙሪያ የተሰበሰቡበት false በሆነ false promise ነው አጠገቡ የተሰበሰቡት። ሲያዩ ምንም እንደሌለ ሲያዩ፣ የእሱን ስልጣን እንዳልደላደለ ሲያውቁ ወርደዋል። አሁን ግን ያሉ ሰዎች just like አሁን የምናያቸው አይነት ሰዎች they don't have any figure, they don't have any number, they don't have any factual evidence to support this ብልጽግና, the so-called ብልጽግና። Anyways ስላስገባኝ፣ በመጀመሪያ ጥያቄ ስላስገባኝ እጅግ አድርጌ ነው የማመሰግነው። ቴዲ፣ ጠፍቼ ነበር፣ የምታስገባኝም አልመሰለኝም። በጣም ነው የማመሰግነው።
በሀሳብህ ከምደነቅባቸውና ብዙ ሰዎች ከሚወዱ ጨዋ በጨዋ ከምተነትን አንዱ ነው። ስላወቃችሁት ዛሬ ደስ ጎበዝ ነው አይደል? ስለዚህ አንዳንዴ ሳስገባህ እኮ ከምትናገረው ንግግር ከተቀመጥኩኝ አይቀር ለራሴ ሙቀት ስለምፈልግ ነው። ላሰዳደብ ቀላሉ ነገር
25 ሰው ነበር ስጠይቅ እኔና አያየውም። እኔም ደግሞ ከመጣው ወራት አሳልፍ ያለው አንተ ጋርና ከአንድ አንድ ስታስገባኝ I was happy, thank you ልልል ፈልጌ ነው።
Friend Of course ብሩኬ፣ እንኳን በሰላም መጣ። ነገም ከነገ ወዲያም ቤት ነው፣ በምትልክ ሰዓት anytime አስገባለሁ። እሺ ብሩኬ፣ ሰላም።